ሰላም ለእናንተ ይሁን። የእግዚአብሔር ሰላም ከእናንተ ጋር በክርስቶስ ኢየሱስ ይሁን እላለሁኝ። እንግዲህ ዓለምን ያስጨነቀውን ሰሞኑን ስለመጣው በሽታ ከእግዚአብሔር ቃል መልስ አለኝ። እግዚአብሔር መንፈስ ቅዱስ እንዳስተማረኝ መጠን ከእግዚአብሔር ቃል መልስ አለኝ እና የእግዚአብሔር ቃል ወደ ፊልጵስዩስ ሰዎች ምዕራፍ 2 እንደዚህ ይላል። ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ኢየሱስ ጌታ ነው። አሜን። ያው እኛ ጋር ትንሽ ቅዝቅዝ ያለ አየር ነው ያለው፣ ቀዝቃዛ አየር ነው ያለው። ኢየሱስ ጌታ ነው። ስለ አየር ንብረቱ፣ ስለ ምድሩ፣ ስለ ሰማይ፣ በሰማይ ስላሉ፣ በምድር ስላሉ፣ ከምድር በታች ስላሉ፣ በምድርና በሰማይ መካከል ስለሚበሩ አዕዋፋት፣ በውሃ ውስጥ ስላሉ፣ እግዚአብሔር ስለፈጠራቸው፣ እግዚአብሔር መልካም ስላላቸው ነገሮች ሁሉ እግዚአብሔር በጌታ በኢየሱስ ክርስቶስ ስም የተመሰገነ የተባረከ ይሁን። አሜን። ኢየሱስ ጌታ ነው። እንግዲህ አሁን ይሄን ያልኳችሁ ምክንያት ኢየሱስ ክርስቶስ ከአብ ጋር መተካከሉን እንደ መቀማት ሳይቆጥረው እግዚአብሔር ወልድ ስጋ የሆነው እንግዲህ ሁሌም እንደምናገረው መጽሐፍ ቅዱስ እንደመሰከረው መጽሐፍ ቅዱስ እንደተናገረው ሕይወትን ሊሰጥ ነው። ኢየሱስ ክርስቶስ ያለው ሕይወት አለው ስለሚል የእግዚአብሔር ቃል ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው የዘላለም ሕይወት የለውም ስለሚል ይህ ኢየሱስ ክርስቶስ እግዚአብሔር ወልድ የወረደው ወደ ምድር የሰውን ልጅ ከሲኦል ወደ መንግስተ ሰማያት ወደ እግዚአብሔር መንግስት ለማስገባት ደም ሳይፈስ የኃጢአት ስርየት ስለሌለ ኢየሱስ ክርስቶስ ስጋውን ቆርሶ የጥሉን ግድግዳ ማፍረስ ስለነበረበት ይህን ሊያደርግ የተቻለ ማንም ስለሌለ ኢየሱስ ክርስቶስ የዘላለምን ሕይወት በእንደዚህ አይነት አፈጻጸም ሊፈጽም ወደ ምድር መጣና ሲመጣ ከእግዚአብሔር ጋር ስልጣኑን እንደመቀማት አልቆጠረውም ይላል። አሁን ያነበብኩት ወደ ፊልጵስዩስ ሰዎች ምዕራፍ 2 ላይ ያለ ቃል እና ኢየሱስ ክርስቶስ ዝቅ ዝቅ ባለ መጠን ከሰማይ ሰው ሆኖ በመንፈስ ቅዱስ ተጸንሶ በድንግል ማርያም ማህፀን አድሮ እንደ ሰው ተወልዶ የሰውን ኃጢአት ተሸክሞ በመስቀል ላይ የተረገመ የሚሰቀልበት በመስቀል ላይ የተረገመ ሁሉ የሚሰቀለው በመስቀል ስለነበረ በመስቀል ደዌያችንን ተሸክሞ በደላችንን ኃጢአታችንን ተሸክሞ በመስቀል ላይ ሞቶ ተቀብሮ በሶስተኛው ቀን ተነስቶ አሁን በአብ ቀኝ ያለው ዳግም የሚመጣው ኢየሱስ ክርስቶስ ይህን በመስራቱ እግዚአብሔር ከስሞች ሁሉ ስምን ሰጠው። ይህም ስም ማን ነው አለ? ኢየሱስ ክርስቶስ ነው። ለምንድን ነው የተሰጠው? ከስሞች ሁሉ በላይ የሆነውን ስም ኢየሱስ ክርስቶስ ማንነቱን ያገኘው ወይም ደግሞ ማንነቱ ማንነት የሆነው ራሱ ክርስቶስ የሆነው ለምንድን ነው? ስሞች ሁሉ ለስሙ እንዲንበረከኩ ነው ይላል። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ጌታና ክርስቶስ ነው። አሜን ሃሌሉያ። የእግዚአብሔር ቃል ሕያው ነው፣ ደግሞም የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል ሕያው ነው። በቃ የሚሻር አይደለም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ሲሰራ በቃሉ ነው። የሰራው በቃሉ ነው። የዳነው በቃሉ ነው። የሚያድነን በቃሉ ነው። የሚያኖረን በቃሉ ነው። የዘላለም ሕይወት የሰጠን በቃሉ ነው። ኢየሱስ ጌታ ነው። የምናምነውም አሁን ስላለው ሁኔታ የእግዚአብሔርን ቃል ነው። ስለዚህ እኔ እንኳን ለመጥራት ራሱ እቸገራለሁ የቫይረሱን ስም። ኢየሱስ ጌታ ነው። ግን አንድ ድምፅ አለ ለዚህ ቫይረስ፣ ሰውን እያስጨነቀው ላለው ቫይረስ፣ እንኳን ይሄ ቫይረስ ሌላም በሽታ ይምጣ፣ የትኛውም በሽታ ይምጣ፣ ያሉትም የነበሩትም በሽታዎች በሙሉ ስም አላቸው፣ ስም አላቸው። አሁንም ለመጣው ቫይረስ ስም ተሰጥቶታል። እና የእግዚአብሔር ቃል ምን ይለናል? የእግዚአብሔርን ቃል ደግሜ ያነባለሁ። እግዚአብሔር የመስቀል ሞት እንኳን የታዘዘ ሆነ ይላል ስለ ኢየሱስ ሲናገር። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ እንደሆነ ጌታ እንደሆነ ይመሰክር ዘንድ ነው ይላል የእግዚአብሔር ቃል። እሰይ ኢየሱስ ጌታ ነው። ስለዚህ ይህ በሽታ ይህ ቫይረስ ምንም አትደናገጡ፣ በኢየሱስ ክርስቶስ ስም ብላችሁ ማንበርከክ ትችላላችሁ። አማኞች፣ በክርስቶስ የምታምኑ አማኞች፣ በኢየሱስ ክርስቶስ የማይንበረከክ ስም የለም። የትኛውም ስም የእግዚአብሔር ቃል ሕያው አይደል? የሚሰራ አይደለም? እንግዲህ እግዚአብሔር እንደ ቃሉ አይደለም የሚሰራው። እግዚአብሔር እንደ ቃሉ የሚሰራ ከሆነ ይሄንን ያምናለሁ፣ እግዚአብሔር እንደ ቃሉ እንደሚሰራ። ስለዚህ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ስሞች ሁሉ ደግሞ ከክርስቶስ ኢየሱስ ስም በታች ይንበረከኩ ዘንድ፣ ለስሙ ይሰግዱ ዘንድ፣ ለስሙ ይንበረከኩ ዘንድ። ምን ማለት ነው? እኔ ኃይል የለኝም፣ እኔ አቅም የለኝም፣ አንተ ነህ ጌታ እያሉ ኢየሱስ ክርስቶስ ጌታ እንደሆነ ነው የሚሉ። አንተ ነህ ጌታ። ይሄ ቫይረሱ በሽታው ምኑ ጌታ አይደለም። ላንተ ይሄ አንተ ቫይረስ የመጣ በሽታ አንተን የሚያንበረክክ ስም አለ። ይህም ስም ከላይ ከሰማይ የመጣ ስም ነው። የእግዚአብሔር ቃል ሲናገር ከላይ ከሰማይ የመጣ ስም ከዚህ በቀር የሚያድን የለም ይላል ሐዋርያት ሥራ ምዕራፍ 4:12 ላይ። ከላይ ከመጣው ከኢየሱስ ክርስቶስ ስም በቀር ከሰማይ በታች ያለ ስም ሁሉ ምን አይልም? አያድንም። ከየትኛውም ከዘላለም ሕይወት፣ ከበሽታ፣ ከጭንገፋ፣ ከየትኛውም ነገር ከሞት የሚያድን የኢየሱስ ክርስቶስ ስም ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 2 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲካፈሉ እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይና ለእግዚአብሔር በሆነው ነገር ሁሉ የሚያምን የታመነ ሊቀ ካህን የሚምር የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል የእግዚአብሔር ቃል። ማነው እሱ? ክርስቶስ ኢየሱስ። በሞት ላይ ስልጣን ያለውን ዲያብሎስን ኢየሱስ ክርስቶስ በመሞቱ ብቻ ተሽሯል። እኛ ኢየሱስ ክርስቶስን ያመንን አማኞች፣ ዳግም የተወለድን አማኞች በሞት ላይ ስልጣን ያለውን ዲያብሎስን እሱ ሽሮታል በሞቱ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ሞቶልኛል። በሕይወት ዘመኔ ሁሉ ስመላለስ በዚህ ምድር ላይ እንኳን የሚደርስብኝን መከራ የሚደርስብኝን በዓለም ሳላችሁ መከራ አለባችሁ፣ ዳሩ ግን መከራውን አሸንፊያለሁ ነው የሚለው ኢየሱስ ክርስቶስ። መከራ ቢኖርም አሁን እኮ ማሰባችን መጨን ይሄ ስለ በሽታው ሰው ብቻ ተሳትፎ እናደርጋለን። ያ ሱቆች ሲዘጉ ለእኛ የሚያስፈልገን ነገር ልናጣ እንችላለን። ብዙ ነገር የምንካፈለው ነገር አለ በዓለም ስላለን። ግን ነፍሳችሁን ግን ሊያድን የሚችል ማን ነው? ኢየሱስ ክርስቶስ ብቻ ነው። ነፍስን ሊያድን የሚችል ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስን ዳግመኛ ተወልዳችሁ ዳግመኛ በክርስቶስ ኢየሱስ አምናችሁ የእግዚአብሔር ልጆች የሆናችሁ ሰዎች ክርስቲያኖች ማመን ያለባችሁ ኢየሱስ ሲሞት ነው የዲያብሎስ የሞት ትጥቁ የተፈታው ወይም ደግሞ ሰዎችን የሚያስፈራራበት። በዓለም ያሉት ይህን መከራ በሙላት ይቀበሉታል ይላል ጴጥሮስ ላይ አይደለም። አሁን ይሄ ፈተና መከራ ምናምን የሚያደርጉትን የሚያመጣው ዲያብሎስ በዓለም ያሉትን፣ ይቅርታ፣ በዓለም ያሉትን በሙላት ነው የሚፈትናቸው፣ በሙላት ነው እንደፈለገ የሚያደርጋቸው። እኛ ጋር ሲመጣ ግን የሚከለክል የኢየሱስ ክርስቶስ ደም አለ። አሜን። ኢየሱስ ጌታ ነው። የኢየሱስ ክርስቶስ ደም አለ። የኢየሱስ ክርስቶስ መሞት አለ። ኢየሱስ ክርስቶስ በመስቀል ላይ ሲሞት የዲያብሎስ የማስፈራሪያ መሳሪያው ተወስዶበታል። በሞቱ ሽሮታል። ይሄ መቼ ነው የሚሰራው? በክርስቶስ ኢየሱስ ላመነች ቤተክርስቲያን ነው የሚሰራው። ኢየሱስ ክርስቶስ ጌታ ነው። ስለዚህ አትፍሩ፣ አትደንግጡ። በክርስቶስ ኢየሱስ እመኑ። ስሞች ሁሉ ለክርስቶስ ስም ይንበረከካሉ። አይተናል። እግዚአብሔር ልጁን ኢየሱስ ክርስቶስን ሲያከብር፣ እግዚአብሔርን በክርስቶስ ምክንያት ሲከብር፣ በኢየሱስ ክርስቶስ ስም ብለን ስንጸልይ ብዙ በሽታዎች ሲነቀሉ አይተናል። ብዙ ድንቅና ታምራቶች ሲሆኑ አይተናል። ስለዚህ ትላንትና የሰራ እግዚአብሔር ዛሬም ይሰራል። የእግዚአብሔር ቃል ሕያውና የሚሰራ ስለሆነ እና አትፍሩ፣ አትደንግጡ። ስሞች ሁሉ ለስሙ ለክርስቶስ ስም ይንበረከካሉ ሳይወዱ በግዳቸው። ለምን? ከ2000 ዓመት በፊት የተሰራ ስራ ስላለ ኢየሱስ ክርስቶስ ያለ ልክ ዝቅ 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 ያለው ስሞች ሁሉ ለስሙ እንዲንበረከኩ ነው። ደግሞም የሞተው የዲያብሎስን የሞት ማስፈራሪያ ከሱ ሊወስድ ነው፣ ወይም ደግሞ በሞቱ ሊሽር ነው መጽሐፍ ቅዱስ ተጽፎልናል። ስለዚህ እኛ ግማሹን አናምንም፣ ግማሹን ደግሞ ምናምን ግማሹን ምንተው አይደለንም። ሙሉ የእግዚአብሔር ቃል የሚለንን እናምናለን። ኢየሱስ ጌታ ነው። ይህ ቫይረስ የሚንበረከከው ኃይል የማያገኘው በኢየሱስ ክርስቶስ ስም ብለን ከጸለይን ድረስ ነው እና ራሳችሁን በክርስቶስ ደም ሸፍኑ፣ ቤተሰባችሁን በክርስቶስ ደም ሸፍኑ። መንፈሱን ይሄን ቫይረስ ይዞ የሚጓዘውን መንፈሱን መምታት ደግሞ እንደ ባለ አእምሮ በጥንቃቄና በማስተዋል መራመድ እንደ እግዚአብሔር ቃል ማለት ነው። ጥንቃቄ ይጋርዳል፣ ይጠብቃል፣ ማስተዋል ይጋርዳል ስለሚል እንደ እግዚአብሔር ቃል የሆነውን ነገር እያደረግን ይህን ግን መንፈሳዊ ዓለም በመንፈሳዊ ዓለም የአጋንንት system ይዞት የሚሽከረከረውን ይህ መንፈስ ደግሞ የዶክተሮችን አእምሮ በማስጨነቅ ይልቁን መፍትሄ እንዳያመጡ ለሰዎቹ እግዚአብሔር በሰጣቸው ጥበብ ተረጋግተው እንዳይመራመሩ የሚያደርገውን መንፈስ እየመታችሁ በክርስቶስ ደም ራሳችሁን እየሸፈናችሁ መጸለይ አለባችሁ። እኔ በኢየሱስ ክርስቶስ ለምታምን ነፍስ ነው መልእክቴ ዛሬ። የማታምኑ ካላችሁ ደግሞ እንድታምኑ ነው መልእክቴ። ምክንያቱም ኢየሱስ ክርስቶስ ለዓለም ሁሉ ነው የሞተው። ለየትኛውም ሃይማኖት፣ ሃይማኖትን ሰው ነው የፈጠረው። እግዚአብሔር በመጀመሪያ ሰውን ከሰራ በኋላ በስድስተኛው ቀን ከሰራ በኋላ በሰባተኛው ቀን አረፈ ነው እንጂ ያለው የእግዚአብሔር ቃል። ከዛም በኋላ ሃይማኖቶችን ፈጠረ አይልም። ሰው ነው የፈጠረው ሃይማኖት። እና እግዚአብሔር በሃይማኖት ሳይሆን የሚያቀን በክርስቶስ ኢየሱስ ነው የሚያቀን። አሁን በአዲስ ኪዳን እግዚአብሔር ሰው በመሆናችን ነው የሚያቀን፣ በሃይማኖት አያቀንም። ደግሞ የዘላለም ሕይወት እንዳለን የሚያውቀው ግን ልዩ ማወቂያ መንገዱ ክርስቶስ ኢየሱስን የተቀበለች ነፍስ ናት አይደለችም ነው። ስለዚህ ክርስቶስ ኢየሱስን የተቀበለች ነፍስ የሚጠብቃት እረኛ አለ። አሜን። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ዮሐንስ 10 ላይ ሌባው በመስኮት ይመጣል፣ ሌባው በመስኮት ይመጣል ብሏል።
እኛን በመስኮት የሚመጣ ሌባ አያገኘንም። ምክንያቱስ ኢየሱስ ክርስቶስ የነፍሳችን እረኛ ስለሆነ፣ እኔ የበጎች እረኛ ነኝ። እንዴት አይነት እረኛ አለ? እኔ እውነተኛ ነኝ አለ። እውነተኛ የበጎች እረኛ እኔ ነኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እውነተኛ የነፍሳችሁን እረኛ ኢየሱስ ክርስቶስን ያልተቀበላችሁ ነፍሶች ብትኖሩ እውነተኛውን እረኛ ኢየሱስ ክርስቶስን ተቀበሉ። በነፍሳችሁ ምንም አይነት ጥፋት አይገጥማችሁ። ምንም አይነት ጥፋት አይገጥማችሁም። በክርስቶስ ኢየሱስ ደም ማምለጥ ይሆንላችኋል። ምክንያቱም ግብፃውያን እስራኤላውያን በግብፅ ምድር በነበሩ ሰዓት እስራኤላውያን ያመለጡት እግዚአብሔር እንዳዘዛቸው የሞት መልአክ የሚያልፈው የቤቱን ጎበና የቤቱን በር የበግ ደም የጠቦቶችን ደም እንዲቀቡ አዘዛቸውና እግዚአብሔር የሞት መልአክ ወደ እስራኤል ቤት በሄደ ጊዜ በሩ ተቀብቷል፣ ስለዚህ ያልፋል። ለምን እዚህ ቤት በኩር ታርዷል ማለት ነው ብሎ የሞት መልአክ ያልፋል። በግብፃውያን መንደርስ በሁሉ ቤት እየገባ ከፈርዖን ቤት ጀምሮ በኩሩን የቤታቸውን የመጀመሪያ ልጅን ይገድል ነበረ። ስለዚህ ይህ ምሳሌ ነው ይላል የእግዚአብሔር ቃል ሲናገር በአዲስ ኪዳን። ይህ ለክርስቶስ ደም ምሳሌ ነው። አጥፊው መልአክ በገባ ጊዜ በኩሩን ሳያጠፋ እንዳለፈ። ስለዚህ ዛሬም ደግሞ በእምነት የክርስቶስ ኢየሱስን ደም ልባችንን በኢየሱስ ደም በእምነት ረጭተን ስለሚል የእግዚአብሔር ቃል በአዲስ ኪዳን በእምነት የኢየሱስ ክርስቶስን ደም በእኛ ላይ በእያንዳንዳችን ላይ በቤተሰቦቻችን ላይ መጠበቅ ያለባቸው ሰዎች ላይ መርጨት እንችላለን። ምክንያቱም በእምነት የኢየሱስን ደም በልባችን ረጭተን ስለሚል። ስለዚህ ኢየሱስ ክርስቶስን ዳግም ተቀብላችሁ፣ ምክንያቱም የእግዚአብሔር ቃል ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል ኢየሱስ ክርስቶስን ሳትቀበሉ የቀራችሁ ነፍሶች ብትኖሩ ዛሬ መቀበል አለባችሁ። ከዛም በኢየሱስ ክርስቶስ ስም ብላችሁ መጸለይ አለባችሁ። ስለ የትኛውም በሽታ፣ ስለ የትኛውም ጭንቀት፣ ስለ የትኛውም ግራ መጋባት በኢየሱስ ክርስቶስ ስም ብላችሁ ስትጸልዩ ስሞች ሁሉ ለኢየሱስ ክርስቶስ ስም ይንበረከካሉ። የእግዚአብሔር ቃል ነው የሚናገረው፣ የእግዚአብሔርን ቃል የምታምኑ ከሆነ። ስለዚህ በኢየሱስ ስም ብላችሁ ለመጸለይ ደግሞ መንፈሳችሁ መንቃት አለበት። ያልዳናችሁ ሰዎች ካላችሁ፣ የዳናችሁ ምንም ጥያቄ የለውም። በኢየሱስ ስም ብላችሁ ጸልዩ፣ ስሞች ሁሉ ለኢየሱስ ስም ይንበረከካሉ። ኢየሱስ ክርስቶስ ጌታ ነው። ያልዳናችሁ ግን መንፈሳችሁ መንቃት አለበት። በኢየሱስ ስም ስላላችሁ የኢየሱስ ስም በእናንተ ላይ ይሰራል ማለት አይደለም። ምክንያቱም አንዴ ሐዋርያቶች በሚያገለግሉበት ጊዜ የአስቄዋ ልጆች በኢየሱስ ስም እያሉ እየቀለዱ ወይም ደግሞ በኢየሱስ ስም እናንተ አጋንንቶች እንድትወጡ እናዛችኋለን እያሉ ሲሏቸው ሰይጣን ወይም አጋንንቶች ምን እንዳሏቸው ታውቃላችሁ? ጳውሎስን እናውቀዋለን፣ ኢየሱስንም እናውቀዋለን፣ እናንተ ከወዴት ናችሁ አሏቸው። ለምን እነዚህ የአስቄዋ ልጆች ዳግመኛ አልተወለዱም፣ መንፈሳቸው አልነቃም፣ ከእግዚአብሔር ጋር በመንፈስ ቅዱስ አማካኝነት መነጋገር አልቻሉም። የዘላለም ሕይወት የላቸውም። ዝም ብለው ግን በኢየሱስ ስም እያሉ ይጸልዩ ነበረ እና አጋንንቶቹም ያውቋቸዋል። እናንተማ ከኛ ወገን ናችሁ አሉና ቁስል አድርገው ራቁታቸውን እስኪሄዱ ድረስ ደብድበው አጋንንቶቹ ደብድበው የአስቄዋ ልጆች ላኳቸው ማለት ነው። እና ያኔ ታላቅ ፍርሃት በሕዝቡ ላይ ሆነ። በኢየሱስም ስም ብዙዎች አመኑ ይላል የእግዚአብሔር ቃል ሐዋርያት ሥራ ላይ። ስለዚህ በኢየሱስ ስም ስላላችሁ አይደለም የምትድኑት፣ ወይም ደግሞ መናፍስቶችም የትኛውን በሽታ የሚገዛላችሁ የእውነት ከውስጣችሁ የትኛውንም ሃይማኖት ትታችሁ፣ ሃይማኖት ምናምን የዘላለም ሕይወት አይሰጥም፣ ሰው የፈጠረው ነው። ቅድም ላይ እንደተናገርኩት በኢየሱስ ክርስቶስ አምናችሁ ዳግመኛ ለእግዚአብሔር ልጆች ሆናችሁ እንድትወለዱ መክራችኋለሁ፣ የእግዚአብሔር ቃል ስለሚናገር። ሰው ኢየሱስ ክርስቶስ ምን አለ? ዮሐንስ 3:3 ላይ ሰው ዳግመኛ ካልተወለደ የእግዚአብሔር ልጅ የእግዚአብሔር መንግስት ሊያይ አይችልም። ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም። ስለዚህ የምትወለዱት ደግሞ ምንድን ነው? እነዚህ ዳግመኛ የተወለዱት ከስጋና ከደም አልተወለዱም፣ ወይም ከወንድ ፈቃድ አልተወለዱም። ከምን ተወለዱ? ከእግዚአብሔር ተወለዱ። ከእግዚአብሔር የተወለደ የዓለም ክፉ ነገር አያገኘውም። በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ይጠበቃል ማለት ነው። ስለዚህ የትኛውንም ስም የትኛውንም በሽታ ደግሞ የምታንበረክኩት በክርስቶስ ኢየሱስ የእውነት አምናችሁ የእውነት የዘላለም ሕይወት ነው። እርሱ ከድንግል ተወልዷል፣ ስለ ኃጢአት ሞቷል፣ ተቀብሯል፣ በአብ ቀኝ አሁን አለ፣ በእግዚአብሔር ቀኝ አሁን አለ፣ ዳግመኛ ሊወስደኝ ይመጣል ብላችሁ ስለ ኃጢአታችሁ እንደሞተ እንደተነሳ አምናችሁ ብትቀበሉ የትኛውም ስም በኢየሱስ ስም ብላችሁ ስትጸልዩ የትኛውም በሽታ፣ የትኛውም ችግር፣ የትኛውም ነገር በኢየሱስ ስም ብላችሁ ስትጸልዩ እንደ እግዚአብሔር ቃል ስሞች ሁሉ ለኢየሱስ ስም ይንበረከካሉ። ስለዚህ በክርስቶስ ደምም ማምለጥ ይሆንላችኋል እና እመክራችኋለሁ፣ አትደናገጡ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከላይ ሁሉን ያያል። ህዝቡ እንዲህ ሲጨነቅ ያያል እግዚአብሔር። ደግሞም እግዚአብሔር ለምርጦቹ መልካም የሆነውን የእግዚአብሔር መንፈስ እያፈሰሰ የእግዚአብሔርን ቃል ያስታውሰናል። እናመልጣለን በቃሉ። ኢየሱስ ክርስቶስ ጌታ ነው። ለእኛ መታመኛችን እግዚአብሔር ነው። አሜን። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ወዳችኋለሁ። ኢየሱስ ክርስቶስ ለዘላለም ይጠብቀናል። የነፍሳችን እረኛ ኢየሱስ ነው። እረኛችን እሱ ነው። የቤቲ መዝሙር ጋብዛችኋለሁ። እረኛዬ የሚለውን እረኛዬ አንተ የኔ እረኛ የነፍሴ ጠባቂ አንተ የማትተኛ እኮራለሁ ባንተ እመካለሁ በምንም አልፈራም በምንም አልሰጋም። ምድር ብትነዋወጥ ብትነዋወጥ ሁሉም ነገር ስፍራውን ቢለቅ ከቶ እንዳልፈራ ከቶ እንዳልናወጥ ልቤን ሞላኸው በሰላም በረፍት። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ። እግዚአብሔር አቅምና ጉልበት ይሆንላችኋል። በኢየሱስ እመኑ፣ በእግዚአብሔር እመኑ፣ አትፍሩ፣ አትናወጡ። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ጌታና ክርስቶስ ነው። ተባረኩ።